ሰላም፣ ጤና፣ ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ የአዲስ ሚዲያ ተከታታዮች፣ አሁን የደረሰንን ሰበር መረጃ ወደ እናንተ ማቅረብ እንጀምራለን። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ዘገባዎች ህወሓት በአስመራም ሶስት የሚሳኤል ጥቃቶች መፈጸሙን እያመላከቱ ይገኛሉ። ከኤርትራ የወጡ ሪፖርቶች እንዳመላከቱት ሶስት ሚሳኤሎች የኤርትራ ዋና ከተማ በሆነችው አስመራ ላይ ጥቃት ፈጽሟል። በአስመራ የሚገኘው አውሮፕላን ማረፊያና የኢንፎርሜሽን ሚኒስቴር የጥቃቱ ሰለባ ሳይሆኑ እንዳልቀረም ዘገባዎች እያመላከቱ ይገኛሉ። ከዚህ ጉዳይ ጋር በተገናኘ የቢቢሲው ጋዜጠኛ ሞሊድ ሀጂ አብዲ ኤርትራ አስመራ ከተማ ምሽቱን በሶስት ሚሳኤል መመታቷን ገልጿል። ጋዜጠኛው የኢንፎርሜሽን ሚኒስቴርና አስመራ ኤርፖርቱ አቅራቢያ ጥቃት ሳይደርስ እንዳልቀረም ጽፏል። የኤርትራን አስመልክተው ከሚዘግቡ ሚዲያዎችም አስመራ ውስጥ ከፍተኛ ፍንዳታ መሰማቱ በኋላም ተደጋጋሚ የተኩስ ድምፅ እንደነበረም ዘግቧል። የኤርትራ መንግስት ግን ይፋዊ መረጃ እስካሁን ድረስ አልሰጠም። ይሄ ጥቃት የደረሰው በትላንትናው ዕለት የህወሓት ቃል አቀባይ ጌታቸው ረዳ በባህር ዳርና ጎንደር ከተሞች ለተፈጸመው የሮኬት ጥቃት ኃላፊነቱን ህወሓት እንደሚወስድ ተናግረው አሁንም በትግራይ ላይ የሚቃጣ ጥቃት ካለ ይህንኑ ተግባራችንን በኤርትራም ላይ ቢሆን እንቀጥላለን ማለታቸውን ተከትሎ ነው።
በጎንደርም ሆነ በባህር ዳር ከተማ ውስጥ የተመረጡ ኢላማዎችን የምናጠቃ መሆኑን በዚህ አጋጣሚ መግለጽ እንፈልጋለን። በተጨማሪም በምጽዋም ሆነ በአስመራ ወታደራዊ እንቅስቃሴዎች ለማምከን የሚያስችሉ የሚሳይል ጥቃቶችን የምናደርግ ነው የሚሆነው። ስለዚህ በባህር ዳርና በጎንደር ወይም በአስመራ ብቻ ሳይሆን በሌሎች የኢትዮጵያ አካባቢዎችም ቢሆን የሚደረጉ እንቅስቃሴዎች ለማምከን የሚያስችሉ ተከታታይ ስራዎች የምንሰራ መሆናችንን በዚህ አጋጣሚ መግለጽ እንፈልጋለን። እየተደረገ ያለው ከየአቅጣጫው እየተደረገ ያለው ጥቃት በጀግንነት መመከት ብቻ ሳይሆን መክተን ህዝባችን እንዳንድ ሆኖ እነዚህን ጥቃቶች መክቶ ወደ ተሟላ ጸረ ማጥቃት በቅርብ የምንገባበት ሁኔታ ቀጣይ ነው። ስለዚህ critical infrastructure ኦች የሚኖር ያሉባቸው አካባቢዎች፣ የኃይል ማመንጫ ጣቢያዎች፣ ምናልባትም ትልቅ ድልድዮች የሚኖርባቸው አካባቢዎች ህዝቡ avoid ቢያደርግ ጥሩ ነው የሚል እምነት አለኝ። አሁንም በወታደራዊ ዓላማዎችንም ጨምሮ critical infrastructure ኦች የሚባሉ በከተሞች ውስጥ የሚገኙ infrastructure ኦችንም ጭምር ኢላማ አድርገን የምንመታ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ ከዚህ ጉዳይ ጋር በተገናኘም ይፋዊ የሚወጡ መረጃዎችን እየተከታተልን ወደ እናንተ ማቅረባችንን እንቀጥላለን። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትንም የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። ጤና ይስጥልኝ።